በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቤተ ክርስቲያን ልዩ ልዩ ጸዋትወ መከራን፣ ሞትንና ስደትን የመቀበል ታሪኳ ዛሬ የተጀመረ ባይሆንም፣ በአሁኑ ጊዜ የሰው ልጅ ይህንና መሰል መተኪያ የሌላቸው ሕይወትን የሚያጠፋና ስጋት ላይ የሚጥሉ ተፈጥሯዊ ሰብአዊ ክብሩን የሚያረክስ ተግባራት እንዳይደገሙ ለማድረግ በሚጠርበት በዚህ ዓለም ችግሩ በተለይም በሀገራችን እየተባባሰ መቀጠሉ እጅግ ያሳስበናል። በአርሲ ዞን በሸካ ወረዳ ሶሊ ሚካኤል፣ በዴገሎ ማርያም፣ በሮቤ ደንቶ ደብረ ምጥማቅ ማርያም አብያተ ክርስቲያናት ላይ በተለያዩ ጊዜያት 36 እንዲሁም በሰዶ ዴገሉና ጤጀሎ በተባሉ ቀበሌዎች 28 ኦርቶዶክሳውያን ከየቤታቸው ተለቅመው ሰማዕትነት ሲቀበሉ ከእነዚህ ሰባቱ ሴቶችና 21ዱ ወንዶች ናቸው። በዚህ ጥቃት የ70 ዓመት አዛውንትና የ25 ቀን ጨቅላ ሕፃናት ይገኛሉ። ከጥቂት ቀናት በፊት በዴገሎ ማርያም ቤተ ክርስቲያን አምስት ምዕመናን ሰማዕታት ሲሆኑ የሦስቱ ምዕመናን ቤት ተቃጥሏል። በሮቤ ዴቶ ደብረ ምጥማቅ ቅድስት ማርያም አጥቢያ በዓለ ድንግል ማርያምን አክብረው በመመለስ ላይ የነበሩ ኦርቶዶክሳውያን ጨለማን ተገን ባደረጉ ገዳዮች ሰማዕትነት የተቀበሉ መሆኑ ሀገረ ደርሶን ገና ሳንጽናና ይባስ ተብሎ በማዕከላዊ ጎንደር ሀገረ ስብከት የጎንደር ዐቢየ እግዚእ ኪዳነ ምሕረት የአቋቋም መምህር የሆኑት አለሙ ባልታወቁ ግለሰብ በድንጋይ ተወግረው መገደላቸውና ኅዳር 29 ቀን 2016 ዓ.ም ከሌሊቱ 11 ሰዓት ላይ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ሥራ አስኪያጅ የሆኑት በኵረ ትጉሃን ዘርአ ዳዊት ኃይሉ ባልታወቁ ግለሰቦች በጥይት ተመተው መገደላቸው በእጅጉ ከማሳዘኑም በላይ የጉዳዩ አሳሳቢነት የሚያረጋግጥ አድርጎታል። በዚህ መግለጫ በቅርብ የተፈጸሙትን ለማቅረብ ተሞከረ እንጂ ተመሳሳይ ግድያና ስደት፣ የንብረት ውድመትና መፈናቀል የየዕለት ዜናችን ከሆነ ሰነባብቷል። ለአብነት ያህልም በወለጋ፣ በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ በመሳሰሉት እየተፈጸመ ያለው ድርጊት መንግስትና ሕገ መንግስት ባለበት ሀገር የውጭ ወራሪና ድንበር ተሻጋሪ ጠላት ሳይኖር እርስ በርሳችን በምናደርገው መጠፋፋት፣ ሃይማኖት ተኮር ጥላቻዎች፣ የንጹሐን ሕይወት መቀጠፉና የሀገርን ሀብት ማውደሙ እኛም ሆነ በመላው ዓለም መፍቀሬ ሰብ የሆኑ የሰብአዊ ክብር አስጠባቂ ተቋማትን ሳይቀር ማሳዘኑ ቀጥሏል። ይህ ሁኔታ በታሪክ ከመመዝገቡም በላይ የዜጎች በሕይወት የመኖር፣ ከቦታ ቦታ ተንቀሳቅሶ የመስራት፣ የአካልና የንብረት ደህንነታቸው መጠበቅ፣ የሃይማኖትና የእምነት ነጻነት መከበር፣ የዜጎች ሁለንተናዊ ደህንነት የመጠበቅና የማስጠበቅ ግዴታ ያለባቸውን አካላት በሙሉ በምድርም ሆነ በሰማይ ተጠያቂ የሚያደርግ ጉዳይ ነው። እየተፈጠረ ባለው አስከፊ መከራ በጭካኔ የተሞላ ድርጊት፣ ኃላፊነትና ተጠያቂነት ማጣት የዜጎችን ሕይወት፣ አካልና ንብረት፣ የእምነት ተቋማትን መተኪያ የሌላቸው የተፈጥሮና ሰው ሰራሽ ቅርሶች፣ መስህቦችን ሲያወድም በሀገር ሁለንተናዊ ደህንነትና በሕዝቦች ትስስር ላይ የፈጠረው አለመተማመን በቀላሉ የማይመለስ አደጋ ነው። ይህ እንደተጠበቀ ሆኖ ከተከሰተው ረሃብ፣ ድርቅ፣ የኑሮ ውድነትና ስራ አጥነት በተጨማሪ በየቦታው በተፈጠሩ አለመረጋጋቶችና ግጭቶች ምክንያት በርካቶች ቀያቸውን ለቀው መነኮሳት ገዳማትን ትተው ተሰደዋል። ወላድ እናቶች፣ ሕሙማንና አረጋውያን በሕክምና እጦት እያለቁ ነው። ሕፃናት፣ ወጣቶች ከጤናማ እድገት ከትምህርት ገበታ ተደናቅፈዋል። በመሆኑም ጉዳዩ ከሚመለከታቸው፣ አንደኛ፣ ጉዳዩ ከሚመለከታቸው አካላት ግጭትና ከጦርነት ከእርስ በርስ መገዳደል ወጥተው በሕይወትና በውይይትና በምክክር በኃላፊነትና በተጠያቂነት ስሜት የታላቋን ሀገር መልካም ስምና ክብር እንዲሁም የዜጎቿን ሁለንተናዊ ደህንነት የመጠበቅና የማስጠበቅ ተግባር ቅድሚያ እንዲሰጠው በጥብቅ እናሳስባለን።
ሁለተኛ፣ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ንጹሐን ምዕመናንና ተቋማት ላይ ያተኮሩ ጥቃቶች በአስቸኳይ እንዲቆሙ መንግስትና የሚመለከታቸው ሁሉ ዋስትና እንድትሰጡና ወንጀል ፈጻሚዎቹም ለፍርድ እንዲቀርቡ ድርጊቱን መላው ዓለም እንዲያወግዘው ቋሚ ሲኖዶስ በአጽንኦት ይጠይቃል። ሶስተኛ፣ ከቤተ ክርስቲያን አልፎ የሀገርና የዓለም ሀብት የሆኑ ቅዱሳት መካናት እንደ ዝቋላ ገብረ መንፈስ ቅዱስ፣ እንደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም፣ እንደ አሰቦት ደብረ ወጋግ አቡነ ሳሙኤል ገዳምና አካባቢው፣ እንደ ደብረ ሮሃ ቅዱስ ላሊበላ ገዳምና አካባቢው የመሳሰሉ ሁሉ ታላላቅ አድባራትና ገዳማት አደጋ የተጋረጠባቸው በመሆኑ ልዩ ጥበቃ እንዲደረግላቸው በጥብቅ እናሳስባለን። በመጨረሻም በየቦታው የሚያጋጥሙ ተመሳሳይ ጥቃቶችን ለማስቀረት ይቻል ዘንድ የሚመለከታቸው አካላት ለጉዳዩ ልዩ ትኩረት በመስጠት ለቅድመ ወንጀል መከላከል ስራ ቅድሚያ በመስጠት ኃላፊነታቸውን እንዲወጡ እያሳሰብን፣ ለቅድመ ወንጀል መከላከል ስራው መሳካትም በየደረጃው ያላችሁ ሀገረ ስብከት የስጋት መረጃዎችን ለሚመለከተው ሁሉ በማሳወቅ ግዴታቸውን እንድትወጡ በጥብቅ እናሳስባለን። በመጨረሻም ልዑል እግዚአብሔር አምላካችን ለሞቱት የተዋሕዶ ኦርቶዶክሳውያን ወገኖቻችን ዐስበ ሰማዕታትን እንዲከፍልልን፣ ለወገኖቻቸው ሁሉ መጽናናትን እንዲሰጥልን፣ ስለ ስሙና ስለ ሰብአዊ ማንነታቸው በመከራና ስጋት ውስጥ ለሚገኙ ወገኖቻችን ሁሉ ጽናቱንና ብርታቱን እንዲሰጥልን፣ አጥፊዎችን እንዲገስጽልን፣ ስደትና አለመረጋጋትን እንዲያርቅልን፣ የሀገራችን አንድነትና ሰላም፣ የቅድስት ቤተ ክርስቲያናችን ሕልውና እንዲጠበቅልን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ። ታኅሳስ 1 ቀን 2016 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።